ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የዚህ የዩቲዩብ ቻናሌ ተከታታዮች ሰላም ናችሁልኝ? እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የዋይፋይ የኢንተርኔት ፍጥነትን እንዴት መጨመር እንደምንችል ነው። Subscribe ያላላችሁ ሰዎች ግን subscribe በሉ። በቃ subscribe ማለት በጣም ቀላል ነው። እኔን የምገዙኝ እንተጋገዝ። Subscribe በቃ subscribe ማለት ብቻ ነው እኔ ልታግዙኝ የምትችሉት። ያልገባችሁ ነገር ካለ comment ላይ ጻፉልኝ፣ እመልሳለሁኝ። በቃ subscribe በሉ። አሁን ወደ ትምህርታችን ነው የምንሄደው። እስከ መጨረሻው ድረስ ተከታተሉኝ። Peace። በቃ setting ውስጥ እንገባለን ማለት ነው። Setting system app ስለሆነ setting ሁሉም ስልክ ላይ አይፎንም ሆነ አንድሮይድ ላይ ይገኛል ማለት ነው። Setting ን እንከፍታለን። Setting ን ተከፈታችሁ በኋላ ታች መጨረሻ ላይ system የምትል አለች። System የምትለው ማለት ነው። ከ user manual የሚለው በታች system የምትለውን አንድ ጊዜ እንከፍታታለን። System ትከፍቱት language፣ date and time፣ reset፣ software update የሚል አለ። ከዛ about phone የሚለውን ትነካላችሁ። About phone ን ስትነኩ ብዙ የሚያመጣላችሁ ኦፕሽኖች አሉ። እኛ ግን የምንፈልጋት build number የምትለው ይችን በቀኝ የማሰምርባት build number የምትለውን ነው እኛ የምንፈልገው። Build number የምንለውን በተከታታይ በተከታታይ ሰባቴ በፍጥነት እንነካዋለን ማለት ነው። ሰባቴ ስንነካው በእንደዚህ አይነት መንገድ ይከፍትልናል። ይኸው እታች የሚያነብልን ነገር አለ። እሱም መጨረሻ ላይ እናየዋለን። አሁን እዚህ ውስጥ ያለውን ጨርሰናል ማለት ነው። አሁን ከ about phone ውስጥ እንወጣለን። ከዛ developer option የሚል ሌላ አመጣልን ማለት ነው። አሁን የምናስተካክለው setting developer option ላይ ነው ማለት ነው። Developer option ላይ ብዙ የሚመጡልን እንትኖች አሉ። እነዚህም በሚገባ ማስተካከል ትችላላችሁ። እናንተ የምትፈልጓቸውን ወደታይ በጣም በማንሸራተት የምንፈልጋት አንድ setting አለች። እሷን ነው የምናስተካክለው ማለት ነው። ይህች የምንፈልጋት setting ምን የምትለው ናት? Aggressive WiFi to mobile hand የሚለውን ነው የምንፈልገው ማለት ነው። ይኸው አሁን እኔ በቀይ የማሰምርባትን aggressive WiFi to mobile hand የምትለውን off የሆነውን አንድ ጊዜ on እናደርጋለን። አሁን developer option ውስጥ የምናስተካክለውን ጨርሰናል። አሁን ከ setting እንወጣለን ማለት ነው። አሁን ከ setting ውስጥ ተወጣን በኋላ አንድ የምታስፈልገን setting እዛው ዋይፋይ ውስጥ ገብተን ነው። አንድ connect የሆነ ዋይፋይ ያስፈልጋችኋል። ያ connect የሆነ ዋይፋይ ያንን ጫን ብላችሁ ስትይዙት፣ ጫን ብለን ስንይዘው ሶስት አይነት ኦፕሽኖች ያመጡልናል። የዋይፋይቱን ስም፣ forget network እና managing network setting የሚል አለ። Managing network setting እንነካው። ከዛ show advanced option የሚለውን tick አድርጓት ክቧልያ። ከዛ DCP DHCP የሚለውን ሶስት ማዕዘኗን ስትነኳት static እና DHCP የሚል አለ። Static ን መምረጥ አለባችሁ ማለት ነው። Static ን ነው የምንመርጠው። Static ን ተመረጣችሁ በኋላ IP address፣ gateway፣ network prefix length ብዙ ኦፕሽኖች አሉ። አሁን እዛ የምንሞላው ቁጥር አለ። IP address ውስጥ ሞላውን እናንተ ተከታትላችሁ መሙላት አለባችሁ ማለት ነው። .162። ይህንን IP address ን ሞልታችሁ ከጨረሳችሁ በኋላ gateway የሚለውን ራሱ ሞላዋል። አያችሁት? ፊት ድምቅ ያለ አልነበረም፣ በጣም ፍዝዝ ያሉ ነበሯል። አሁን እነሱ ይደምቃሉ ማለት ነው። DNS one ላይ የምናስተካክለው ቁጥር አለ። ይህንም እንደዚህ አይነት መንገድ ትሞላላችሁ። DNS ደግሞ 1 1,0,1 በእንደዚህ አይነት መንገድ ታስተካከላላችሁ። Save እንለዋለን ማለት ነው። አሁን እነዚህን setting ኦች ታስተካከልን በኋላ save ማለት ብቻ ነው የሚጠበቅብን። Save ታላችሁ በኋላ ዋይፋይውን አጥፍቶ እንደገና ያበራዋል ማለት ነው። ከእጥፍም እጥፍ ነው የሚጨምረው። ቪዲዮ ከተመቻችሁ like አድርጉ። ይጠቅማል ብላችሁ የምታስቡ ከሆነ share share በማድረግ ተባበሩን። Subscribe ማለታችሁን በቃ አትርሱ። Subscribe በሉ። ቻው በቃ peace።